ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ ሁሉን የምትገዛ ባለብዙ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ ያለፈውን ጊዜ በሰላምና በጤና አሳልፈ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ጊዜ ጨምረ ስለሰጠን እናመሰግናለን። አንተ በረሃብ ዘመን መናን የምትመግብ፣ አለቱን ሰንጥቀህ ውሃ የምታጠጣ፣ ሰባራውን ድልድይ ገጥመህ ልጆችን በሰላም የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ ስለረዳህን ስለተረዳህን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ በቤት ሰበሰብን የእኛን የልጆችህን ልመና ተሰማ ዘንድ እንማጸናሃለን። እግዚአብሔር አባታችን ሆይ ጸሎታችን ሁሉ ስለሰማህን ተመስገን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶቼ ካህናት፣ በወንጌል አገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ እኛም አባት የሆነ ቅዱሱ እግዚአብሔር ስሙ የተመሰገነ ይሁን። ሁሉ ይፈልጉሃል። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ ሁሉ ይፈልጉሃል። የማርቆስ ወንጌል ምዕራፍ 1 ከቁጥር 36። ቅዱስና ገናና የሆነው አባታችን አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። የዚህ ክፍል ጸሐፊ ቅዱስ ማርቆስ በመጀመሪያው ምዕራፉ ላይ ከቁጥር 37 ላይ ሁሉ ይፈልገዋል የሚል ኃይለ ቃል እናገኛለን። ሁሉ የሚፈልጉት የእግዚአብሔር ልጅን ጌታ ኢየሱስ ክርስቶስን ነው። የእግዚአብሔር ልጅ ጌታ ኢየሱስ በሁሉ የሚፈለግ ለሁሉ የሚያስፈልግ ስለሆነ ጸሐፊው ወይም ደግሞ ተከታዮቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝቡን ከልዩ ልዩ አጋንንት አሰራር ነፃ ካወጣ፣ ከፈወሰ፣ ከቀደሳቸው በኋላ ደግሞ ወደ ሌላ ከተማ ስራ ስላለው ከሰማይ የመጣበትን መሰረታዊ ዓላማ ለመፈጸም የታመሙትን ይፈውሳል፣ ለምጻሞችን ያነጻል፣ ጎባጦችን ያቀናል፣ ዕውራን ያበራል፣ የሞተ ያስነሳል። በአጠቃላይ ጌታችን ባለፈበት ወይም ደግሞ በአገልግሎት ወራቱ የሰዎችን ሁሉ ችግር ይፈታ ነበርና ምን አሉት? ሁሉ ይፈልጉሃል። ከዚያ በፊትም ጌታችን ከሰማይ ወደ ድንግል ማኅፀን ከመምጣቱ እንዲሁም ከመወለዱ በፊት ያሉ አባቶቻችን ሁሉ የእግዚአብሔርን ቀኝ፣ የእግዚአብሔርን ክንድ፣ የእግዚአብሔርን ልጅ የዓለሙን መድህን ይፈልጉት ነበር። የፍጥረትን ሁሉ እንቆቅልሽ ስለሚፈታ፣ የድሃ አደጎቹ አባት ስለሆነ፣ ለታሰሩት መፈታትን፣ ለተጠቁት ነፃነትን የሚሰጥ እሱ ስለሆነ፣ በሰውና በእግዚአብሔር መካከል የገባውን ሞት የሚያወጣ እሱ ስለሆነ ሁሉ ይፈልጉታል። ዛሬም የእግዚአብሔር ልጅ ጌታ ኢየሱስ ለሁላችን ያስፈልጋል።
ምን ያህል እርግጠኛ እንደሆናችሁ አላውቅም። ምን ያህልም እንደምትፈልጉት አላውቅም። ግን ኢየሱስ ለሁሉ ያስፈልጋል። ስሙ ይባረክ። ለሁሉ ፈውስ ስለሆነ፣ ለሁሉ መልስ ስለሆነ፣ ለሁሉ ቋጠሮ ፍቺ ስለሆነ፣ ለሁሉ እንቆቅልሽ እሱ መልስ ስለሆነ ሰው ኢየሱስን አጥብቆ ሊፈልግ ይገባል። የዚህ ክፍል ጸሐፊ እንደምታዩት ፀሐይም በመሸ ጊዜ ደቀ መዛሙርቱ በመሸ ጊዜ የታመሙት አጋንንት ያደረባቸውን ሁሉ ወደ እርሱ አመጡ። ከተማይቱም ሁሉ በደጅ ተሰብስባ ነበር። በልዩ ልዩ ደዌም የታመሙትን ብዙዎችን ፈወሰ፣ ብዙዎችንም አጋንንት አወጣ። ስሙ ይባረክ። ብዙዎችን ምን አደረገ? ፈወሰ። ብዙዎችን አጋንንትም አወጣ። በልዩ ልዩ ደዌ ውስጥ ያሉ፣ በልዩ ልዩ የአጋንንት ስርዓት ውስጥ ያሉ፣ ዓለምና ሐሳቧ በክፋት ስለተያዘ ከዚህ አሰራር የሚገላግለው የእግዚአብሔር ልጅ በሥጋ በሰው መካከል እየተመላለሰ የሁሉንም አጋንንት ይፈውስ ነበር። ከእሱ አቅም በላይ የሆነ ነገር የለም ማለት ነው። በሽታም ቢሆን፣ እውርነትም ቢሆን፣ ሞትም ቢሆን፣ እንዲሁም ደግሞ የክፉ አሰራር በአጋንንት የመታሰር ሟርትም ቢሆን የእግዚአብሔር ልጅ ጌታ ኢየሱስ ፊት መቆም አይችልም ነበር። ዛሬም መቆም አይችልም። ዛሬም ያድናል። ዛሬም ይታደጋል። ዛሬም ይፈውሳል። ወደሚፈውሰን፣ ወደሚያድንን፣ ከሞት ሊያስመልጠን፣ ከአጋንንት ነፃ ሊያወጣን ወደሚችለው ጌታ መፈለግ ወይም መቅረብ ብቻ ነው የኛ ድርሻ። ጌታ ኢየሱስን ሰዎች ለተለያየ ዓላማ ፍላጎት ይፈልጉት ነበር። እስቲ የምታስታውሱትን ንገሩኝ። ሰዎች ለምን ይፈልጉታል? ዋናውን ነካችሁት አይደል? ለመዳን። ሌላስ? ለመብል አይደል? የበረከት ባለቤት ስለሆነ ስሙ ይባረክ። ስንት ዓሣ ነው የባረከው? 12። እናንተ ሰዎች መጽሐፍ ተመልከቱ እንጂ። ሁለት ስንት? ሁለት ዓሣ አምስት እንጀራ ለስንት ሰው? ባረከና ሰጠ አይደል? የበረከት ጌታ ስለሆነ የአንዳንዶቹ የእግዚአብሔርን ልጅ ጌታ ኢየሱስን የሚፈልጉት አንዳንዶቹ የምሳ ጥያቄ ስላለባቸው ከእሱ ጋር ከዋሉ ቆንጆ ምሳ ስለሚበሉ፣ ቆንጆ እራት ስለሚበሉ፣ ውሃን ወደ ወይን ጠጅ የጠየቀ ያለ ወጪ ስለሚያጠጣ ጥያቄያቸው የሆድ ብቻ ስለነበረ ይከተሉት ነበር። ጌታ ኢየሱስም እንጀራን ስለበላችሁ ምን አላችሁ? ፈለጋችሁኝ ብሏል። እንጀራን ስለጠገባችሁ የበረከት ምንጭ ስለሆነ ስሙ ይባረክ። መዳፉ ሙሉ የሆነ ከእርሱ ጋር ውሎ ሚራብ ሚጠማ ስለሌለ ብቻ የእነሱ ጥያቄ የኢየሱስ ጋር እየዋሉ ምሳቸውን መብላት ወይን ጠጃቸውን መኮምከም ነው። ሌላው ነገር ትዝ አይላቸውም። የኢየሱስ ከሰማይ መምጣት፣ ከንጽሕት ቅድስት ድንግል ማርያም መወለድ፣ በኢየሩሳሌም አውራጃዎች መመላለስ ለእነርሱ ጥያቄያቸው ምሳ አብያቸው ሆነዋል ኢየሱስ ማለት ነው። አንዳንድ ሰው ዛሬም እግዚአብሔርን የሚከተለው እንጀራ ስለሚያበላው የወይን ስለሚያጠጣው ብቻ ሊሆን ይችላል። እግዚአብሔርን ባንከተለው እግዚአብሔር በባህሪው ቸር ስለሆነ ፍጠረን ሳልነው ስለፈጠረን ያበላናል። ስሙ ይባረክ። የማያምኑበት አሕዛብ ሁሉ ጠግበው ይኖራሉ በረከቱን። ስለ መብል እግዚአብሔርን መፈለግ በራሱ ከእግዚአብሔር ሐሳብ ማነስ ነው። የመብል ጥያቄ ምናልባት አንድ ቀን ምግቡ ላይኖር ይችላል አይደል እንዴ? አዎ ላይኖር ይችላል። ሊከለክል ቢችልስ ስለ ምግብ ከሆነ የምንከተለው ምሳው የተቋረጠ ቀን ልናኮርፍ ነው ማለት ነው።
ሌሎቹ ስለምን ይከተሉት ነበር? መልኩን ስለማድነቅ። ኢየሱስ መልከ መልካም ነው፣ ቆንጆ ነው። መልኩ በጣም ስለማረካቸው ኢየሱስን ፈልገውት ከዋለበት የሚውሉት መልኩን ለማየት። ማን ነው ኢየሱስ? ምንድን ነው ኢየሱስ? ምን አይነት መልክ ነው እያሉ ይከተሉት ነበር። እንደውም አንደኛው ሰው ኢየሱስን ሊያይ በጣም ይፈልግ ነበር። ማን ነው ስሙ? አጭሩ ሰውዬ ማን ነው? ዘኬዎስ። ዶኪማስ አይደለም፣ ወዲያ ዘኬዎስ። ሉቃስ 19 ላይ ቁመቱ አጭር ነበር። ኢየሱስን ግን ለማየት ይፈልግ ነበር። ማየት ነው የእሱ ጥያቄ። ማንን ማየት ነው? ኢየሱስ የሚባለውን አዳኝ፣ ኢየሱስ የተባለውን ፈዋሽ፣ ኢየሱስ የተባለውን ሙት አስነሺ፣ ኢየሱስ የተባለውን አጋንንት አስወጪ፣ ኢየሱስ የተባለውን ዓይነ ስውር አብሪ፣ ኢየሱስ የተባለውን ለምጻም አንጺውን ካላየሁት የታል እያለ ኢየሱስን ይፈልግ ነበር። ቁመቱም አጭር ስለነበረ ኢየሱስ ደግሞ በዘመኑ ብዙ አጃቢዎች ነበሩት። እሱ ፈልጎ አይደለም፣ እነሱ ፈልገው ነው። ምክንያቱም ዝም ብሎ ተሰብስቦ ሰው ከኢየሱስ ጋር መታየት ይፈልግ ነበር። ልክ ዛሬ እኛ ከታዋቂ ሰዎች ጋር እንደምንወደው በቃ መታየት ነው፣ ግርግር ነው፣ ምናምን ነው። ዘኬዎስ ግን ሮጦ ዛፍ ላይ ወጣና ማንን ሊያይ? ኢየሱስን ሊያይ። ልቡ አይታችኋል፣ ከመልኩ አልፏል። ዘኬዎስ ከመልክ አልፏል ማለት ኢየሱስ እንደሚያስፈልገው፣ ኢየሱስ ማን ነው ይሄ ሰው ብሎ ሲወጣ ኢየሱስ ደግሞ የልብ አምላክ ነው። መጽሐፍ ተጽፏል። ኢየሱስ ሰዎችን ሁሉ ያውቃል፣ ስለ ሰዎች ማንም እንዲነግረው አያስፈልገውም ይላል ዮሐንስ ወንጌል ላይ። ዛፍ ላይ ወጣና ሲያየው ኢየሱስም ተደነቀበት። ዘኬዎስ ሆይ ና ውረድ፣ ወደ ቤትህ እገባለሁ። ዛሬ ለዚህ ቤት ምን ይሆናል አለው? መዳን ይሆናል፣ ፈውስ ይሆናል። ዘኬዎስን ደስ አለው። ውረድ፣ ያ መምህር ያ ጌታ ውረድ ሲለው ደስ አለው። ወረደ። ጌታ ሆይ አለ ዘኬዎስ ወዲያው ካለኝ እኩሌቶቹን ለድሆች እሰጣለሁ። ኢየሱስን ካየ በኋላ ኢየሱስም እሱ ላይ ቃል ካወጣ በኋላ ዘኬዎስ ተለወጠ። በቃ የሚያሳሳውን የሚያስቆጨውን ሀብት ምን እላለሁ? እሰጣለሁ። ኢየሱስን ስንከተል ፈልገን ስናገኘው የኛ የምንላቸው ውድ ነገሮች እንኳን አያሳስቡንም። ሌሎች ደግሞ ስልጣን ፍለጋ ታስታውሳላችሁ። ያች ሴት ጌታ ሆይ አለች፣ በኢየሩሳሌም አውራጃ በነገስክ በዳዊት ዙፋን ላይ በተቀመጥክ ጊዜ ፊት አውራሪ፣ ግራ አውራሪ፣ ቀኝ ጌታ፣ ግራ ጌታ ያስፈልጋል። ስለዚህ አለችው ልጆቼን በግራና ኢየሱስ አልገባትም ማለት ነው። እሷ የምታስበው ጦር አዝምቶ ነጋሪት አስጎሽሞ ሰራዊት አሰልፎ የኢየሩሳሌም የእስራኤልን ጠላት አሸንፎ አባሮ ልክ በዳዊት ዙፋን ላይ ሲነግስ እሷ ሚኒስቴር ማለት እኮ ነው፣ ጠቅላይ ሚኒስቴር እንደሆኑላት። ኢየሱስ ግን የምትለምኑትን አታውቁም፣ በግራና በቀኝ ከሰማይ የተሰጠው ብቻ ነው። እኔ የምጠጣውን ጽዋ አትችሉም፣ አይሆንም። እንዲህ አይነት ሰነፍ ጥያቄ እንዳናቀርብ ኢየሱስን የምንፈልገው ለምንድን ነው? ሌሎቹና አጥብቀው የፈለጉት እንደፈለጉትም መጠን ደግሞ ኢየሱስን አግኝተው የተባረኩትን እናይና ትምህርታችንን እንዘጋለን። ሁለት ሴቶች አሉ። ሁለቱም ሴቶች ድነት አግኝተዋል፣ ፈውስ አግኝተዋል። አንደኛዋ ሴት የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ ያለችው ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳ ሊበላ በፈሪሳዊው በስምዖን ቤት ገብቶ ሳለ የመጣችው ሴት ናት። ይቺ ሴት በሽታ ያለባት በአጠቃላይ በአጋንንት ቁጥጥር ውስጥ ያለች ናት። ከዚህ ነገሯ ሊገላግላት የሚችለውና ወይም የሚያስፈልጋት ማን እንደሆነ የገባት ይመስላችኋል? ስሙን ጥሩት። ማን? ጌታ ኢየሱስ ስሙ ይባረክ። ኢየሱስ ክርስቶስ። ስለዚህ ዝናው ወጥቷል። ኢየሱስ ያድናል፣ ኢየሱስ ይፈውሳል፣ ኢየሱስ ከአጋንንት ያድናል፣ ኢየሱስ ከሞት ያስነሳል፣ ኢየሱስ ዕውር ያበራል። ይሄን ቋንቋ እንደቀላል እንዳታዩት፣ እውነት ነው። ኢየሱስ ዕውር ያበራል፣ ስሙ ይባረክ። የሞተ ያስነሳል፣ ስሙ ይቀደስ። ይሄን አምነን እኮ ስለማንኖር ነው ከሞተ ነገራችን ጋር የምንኖረው። የሞተው ነገራችን የኛ አይደለም።
እንደሚያድንንና እንደሚፈውሰን ኢየሱስ የሚለው ስም፣ ኢየሱስ ክርስቶስ የሚለው ስም የሚያድንና የሚፈውስ እንደሆነ ካመንን ከሞተው ነገራችን ጋር ልንኖር አንችልም። ስሙ ጉልበት አለው። ስሙ ይቀደስ። ሴትየዋ ከአጋንንቷ ጋር ናት፣ ከበሽታዋ ጋር ናት። እንደሚነገረው ብዙ ብዙ ኃጢአት ያለባት የዝሙት ሁሉ መንፈስ ያለባት ሴት ናት። ዛሬ ወደ ልቧ ተመለሰች። ከዚህ ጉዳይ ማን ይገላግለኛል ብላ ስታስብ የናዝሬቱ መልካም የእግዚአብሔር ልጅ ጌታ ኢየሱስ እንደሚያድን ሰማች። ኢየሱስ የት ነው ብላ ፍለጋ ወጣች። ውድ ሽቶ ገዛች። ሽቶውን በእጇ ጨበጠች። ኢየሱስን አይተሻል ሲሏት ላንቺ ምን ያደርግልሻል ይላሉ ሰዎች። ኢየሱስን አይታችኋል፣ ከአንቺ ጋር ምን ኅብረት አለው ያሏት አይመስላችሁም? ዝም ብላችሁ ስትገምቱት። እሱ ግን እንዲህ ብለዋል። ማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን እላችኋለሁ? ስሙ ይባረክ። የሚያሳርፍ እኮ ነው። እናንተ ምኖች ነው ያለው? የትኛውም የሃይማኖት መሪ እንዲህ ብሎ አያውቅም። ጌታ ኢየሱስ ብቻ ነው ይሄን ያለው። ስሙ ይባረክ። ሸክማችሁን ጥላችሁ ኑ አላለም። ዝሙታችሁን ጥላችሁ ኑ አላለም። ዘፋኝነታችሁን፣ ስካራችሁን ጥላችሁ ኑ አላለም። ጎሰኝነታችሁን፣ ብሔርተኝነታችሁን፣ ዘረኝነታችሁን ከነ ሸክማችሁ ወደ እኔ ምን በሉ ኑ፣ እኔ ምን እላችኋለሁ? ያሳረፈን መድኃኔዓለም እሱ ብቻ። የሃይማኖት መሪ፣ የቱም ሰባኪ፣ የቱም ሊቅ፣ የቱም ሐዋርያ፣ የቱም አንተ የተባለ ሰው ሰውን ከነሸክሙ አይቀበልም። ከነ ሸክማችን የሚቀበለን የእግዚአብሔር ልጅ ጌታ ኢየሱስ ብቻ ነው። ይሄን የሰማች ይመስላል። ከነ ነውሯ፣ ከነ በሽታዋ፣ ከነ ኃጢአቷ የእግዚአብሔር ልጅ ጌታ ኢየሱስ ከዚህ ጉዳይ እንደሚገላግላት ያመነች ይመስላል። ሽቱ ገዝታች ፈለገችው። ስምዖን የሚባለው ፈሪሳዊው ትምክተኛው በሕጉ በወጉ ተጠርቆ ያለ ሕግና ወጉ ብቻ ለሱ ጽድቅ መስሎ የሚታየው ሌላ ነገር የማይገባው ሰው ቤት የዓለሙ መድህን የእግዚአብሔር ልጅ ራሱ እግዚአብሔር ቤቱ ቁጭ ብሎ ምሳ ከደቀ መዛሙርቱ ጋር ይበላል። እዛ ነው ያለው የሚባል ወሬ ሰማች። እየቸኮለች መጣች። በሩ ጋር ስትደርስ ሰው ሁሉ ደነገጠ። ምክንያቱም እሷን የሚያውቃት ሰው በምኑ ነው? በኃጢአቷ፣ በነውሯ፣ በከተማው የተናቀች የተጠላች። ጌታ ኢየሱስ ምን አለ? ጽድቃችሁ ከፈሪሳውያንና ከሰዱቃውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። በመንግሥተ ሰማያት አለ አመንዝሮችና ቀራጮች ግሩም ይቀድሟችኋል። ጥንቃቄ ያስፈልጋል። እኛ እዚህ ቁጭ ብለን ሌላውን ከኮነንን ሌላው አይድንም ካልን ጌታ ኢየሱስ ምን አለ? በመንግሥተ ሰማያት አለ አመንዝሮች ቀራጮች ይቀድሟቸዋል። ስምዖን አለ። ከስምዖን ቤት ምሳ የሚበሉ ሰዎች አሉ። እሷ በር ላይ ገባች፣ ፈጥና ገባች። የጌታ እግር ስር ተደፋችና ታለቅሳለች፣ ታነባለች። የፈለገችው ጌታ ተገኝቷላ። አዳኟ እሱ እንደሆነ ገብቷታል። ፈዋሹ ታሪኳን ቀያሪ እሱ እንደሆነ ገብቷታል። ተረድታለች። እያለቀሰች በእንባዋ እግሩን ታጥበዋለች። ኃጢአቷ ከእሷ ሲታጠብ፣ እርኩሰቷ ከእሷ ሲታጠብ፣ በእንባዋ የኢየሱስን እግር አጥባ ስትጨርስ በፀጉሯ ደግሞ ይሄ የሴቶች ፀጉር ምናቸው ነው? ፀጉር የላችሁም። ለዛ ነው እንዴት ትመልሱ? ፀጉር ያለው ነው የሚመልሰው። ፀጉር ምናቸው ነው? ክብራቸው፣ ውበታቸው። ሴት ልጅ ፀጉሯ ውበቷ ክብሯ ነው አይደል? አዎ ውበቷ ነው። ሌላ አለው ቀሲስ? ይሄው ነው። ስለዚህ ክብሯን ነው የጣለችው። አይታችኋል። ክብሯ፣ ውበቷ፣ መኳዋ፣ ሰው ፊት መውጫዋ ነው ፀጉሯ፣ ማማሯ ነው ፀጉሯ። ያን ለኢየሱስ ክብር ጣለችውና ሰው በፎጣ ነው የሚያብሰው። ኢየሱስ በኋላ የሚለውን ትስማላችሁ። ሰው በጨርቁ ነው የሚያብሰው። እሷ ግን ክብሯን ጥላ ክብሬ አንተ ነህ ስትለው፣ ውበቴ አንተ ነህ ስትለው፣ ፈዋሼ አንተ ነህ፣ ያለ አንተ ፀጉሩም ከንቱ ነው፣ ውበትም ደምግባትም ከንቱ ነው ስትለው፣ ሁሉን ነገሯን ኢየሱስ እግር ስር አፈሰሰች። ፈልገዋለች። ለፈለገችው ጌታ ደግሞ ይህን ማድረግ ነበረባት። አደረገችው። ቤቱ ተናወጸ። ምሳ እየበላ ሰው ሁሉ ጎን ለጎን ያወራል። እንዲህ ይላል ባለቤቱ፣ ይሄ መምህር ነው ጌታ ነው ያልኩት ከዚች ኃጢአተኛ ጋር ምን ኅብረት አለው?
ስምዖንም ከፋው። ትልቅ ሰው ነው። ስምዖን የሚፈልገው በከተማ ውስጥ ኢየሱስን ምሳ ጋብዟል። በስመ አብ፣ ኢየሱስ እኮ ቤቱ ምሳ በላ እኮ። እኛ እንዲህ ያለ የምንፈልገው እግዚአብሔር የታይታ መንፈስ የውዳሴ ከንቱ መንፈስን ከውስጣችን ይስበርልን። የምንኖረውን ትክክለኛ ኑሮ ብቻ እንድንኖረው። በቃ ስምዖን የሚፈልገው በከተማ ውስጥ ጭብጨባ፣ የዓለሙ ጌታ መምህር እኮ ነው፣ የእግዚአብሔር ልጅ ራሱ እግዚአብሔር ምሳ እየበላ ነው ተብሎ እንዲወራለት ቤት ውስጥም ያሉት ኢየሱስን ከሰማይ የሳበው ወደ ንጽሕት ቅድስት ድንግል ማርያም ማኅፀን የሰደደው የእሷ የኃጢአት ክምር እንደሆነ አልገባቸውም። ችግሩ እኮ ይሄ ነው፣ መተላለፍ። ለምን ከሰማይ መጣ? ለምን ተወለደ? የኃጢአት ክምር ነው የሳበው። የሰው ፍቅር፣ የሰው መውደቅ ነው የሳበው። ይሄ ነው የእሷን ጉዳይ ሊፈታ ነው መድኃኒታችን የተወለደው። ስሙ ይባረክ። ስለዚህ እሷ ታለቅሳለች፣ አጉረመረሙ። ጌታ ምን አለ? ስምዖን ሆይ አንድ ጥያቄ ልጠይቅህ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት አይደል የሚለው ምሳሌ እሺ ምሳሌውን ቀጥሉልኝ። ለአንደኛው 100፣ ለአንደኛው 50። እሺ ቀሲስ ብቻ ነው የሚመልሱት እኮ። ያው የኛ ቤተክርስቲያን ምዕመናን መጽሐፍ ቅዱስ እንደምታውቁ እኮ የታወቀ ነው። መጽሐፍ ቅዱሱም ፊታችሁ ላይ አለ እኮ አይደል? ከመጽሐፉ ጋር ተገናኙ፣ በደንብ ተገናኙ ክርስቲያን ቤተሰቦቼ። ይሄ እኮ እግዚአብሔር አባታችን ለእኛ የሰጠን መልእክት ሕይወታችን ያለበት መጽሐፍ ነው። ማንበብ ያስፈልጋል። መመለስ አለብን። በደንብ አድርገን ሞቅ አድርገን ቃሉን በሙላት የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ጽፏል። ስለዚህ ጌታ ምን አለው? 50 ላለው 100 ያለውንም ምን አለ? ማረው። ከሁለቱ የትኛው አድርጎ ያደርገ ያመሰግነዋል አለው። 50 የተማረለት ወይስ 100? 100። ስለዚህ አለው አለ ስምዖን፣ የትኛው አለው? 100። ስለዚህ አለው ጌታ ስምዖን ሆይ ከቤትህ ከገባው ከቤትህ ጣሪያ ስር ካረፍኩ ብዙ ሰዓት ሆኖኛል። አንተ ለእግሬ ውሃ አላመጣህልኝም፣ ማበሻም ጨርቅ ወስደህ እግሬን አላበስከኝም። እሷ ግን ከገባች ሰዓት ጀምሮ በእንባዋ እግሬን አጠበች፣ በፀጉሯም አበሰችኝ። ለእሷ የሚብሰው ኃጢአቷ ክብር ለእግዚአብሔር ይሁን ተሰርዮላታል። ኧረ ይሄ እንትን ጭብጨባ አታጨብጭቡ አሉ ቀሲስ ወንደሰን። ካጨበጨባችሁ በደንብ ለእግዚአብሔር የምትወዱት ሰዎች አመስግኑት። ክብር ለእርሱ ይሁን። ቅዳሜ በደንብ ስታጨበጭቡ እግዚአብሔር እንዳይታዘባችሁ አጨብጭቡ ለእግዚአብሔር። አሁን ስሙ ይባረክ። የሚብሰው ኃጢአቷ ምን ብሎላታል? ተሰርዮላታል። ወዳለች፣ ፈልጋኛለች። አንቺ ሴት እምነትሽ አድኖሻል፣ በሰላም ሂጂ አላት። ስሙ ይባረክ። አንዷ ሴት ይህች ናት ፈልጋ ያገኘችው። አግኙት። ማንም ሊያወጣ ያልቻለውን በሽታ ነው። ሁለተኛዋ ሴት ማርቆስ ወንጌል ምዕራፍ 5 ከቁጥር 5 ላይ ያለችው 12 ዓመት ሙሉ ደም የሚፈሳት ሴት ናት። መጽሐፍ ቅዱስ የ12 ዓመት የደም ታሪኳን ዘግቧል። ይህች ሴት ገንዘቧን፣ ትዳሯን ከደም ፈሳሽነት ለመዳን ገብራለች። አንቱ የተባሉ መጽሐፍ ገልባጮች፣ ስርማሾች፣ ቅጠል በጣሾች፣ አስማተኞች፣ መተተኞች ጋር ሄዳለች። ግን ተፈውሳለች፣ ግን ድናለች፣ ግን ነፃ ወጣለች? አልወጣች። ዛሬ እግዚአብሔር መንፈስ ቅዱስ እንዲህ ይላችኋል፣ ገንዘባችሁን ብዙ ቦታ ታምራለ ብላችሁ ያባከናችሁ፣ ኑሯችሁን ለሌላ መድኃኒት አለ ብላችሁ መድኃኒት ፍለጋ በየአስማተኛው፣ በየመተተኛው፣ በየጠንቋዩ፣ በአጋንንት እስራት ውስጥ ስትዞሩ፣ ስትባክኑ፣ ስትንከራተቱ የነበራችሁት መድኃኒቱ አንድና አንድ ነው። እሱም የእግዚአብሔር ልጅ ጌታ ኢየሱስ ነው። ስሙ ይባረክ። ከእርሱ ውጭ መድኃኒት የለም። ከእርሱ ውጭ አዳኝ የለም። ከእርሱ ውጭ ቤዛ የለም። ከእርሱ ውጭ ፈዋሽ የለም። እሱ ብቻ ነው የሚያድነው። ኢየሱስን ዝናውን ሰማችና ኢየሱስን ባገኘው ደሜ ይቆማል ብላ አሰበች።
እንዲህ ብላችሁ አስባችሁ ነው። ቤተክርስቲያን ስሄድ ወንጌል ስሰማ፣ ቅዳሴ ስሰማ፣ እግዚአብሔርን ቃል ስሰማ የሞተው ነገሬ ይነሳል፣ እንቆቅልሼ ይፈታል። ግዴላችሁም ስርዓት ለመፈጸም ብቻ እንዳትመጡ፣ ደንብም ወግም ያደግንበትም ስለሆነ እየመጣችሁ እንዳትሄዱ፣ ተባርካችሁ እንድትሄዱ መንፈስ ቅዱስ ይርዳችሁ። ተፈውሳችሁ ድናችሁ እንድትሄዱ መንፈስ ቅዱስ ያገዛችሁ። የጎደለው ነገራችሁ ሙሉ ሆኖ እንድትወጡ እግዚአብሔር ያገዛችሁ። በእውነት ሴትየዋ መጽሐፍ ቅዱሱ ሲል ትዳሯን ከሰረች ነው የሚለው። 12 ዓመት ሙሉ ደም ቀሚስ ላይ ፈሶ ማን ያቀርባል? ታጥባ ውስጥ ትችላለች? ልብስስ ቀይራ ትችላለች? እንዴት አይነት መገለል እንደሆነ አስቡ። ይሄ መንፈስ ነው። ይሄ የአጋንንት ስራ ነው። ይሄ በሽታ ደግሞ የሚድነው መድኃኒቱን ሲያገኝ ነው። መድኃኒቱ ደግሞ ጠንቋዩ፣ አስማተኛው፣ መተተኛው አይደለም። ማን ነው? ጌታ ኢየሱስ ስሙ ይቀደስ። ኢየሱስን ካገኘው ደሜ ይቆማል ብላ አምና ሄደች። ተሽለኩልካ ገባች፣ ፈለገችው። ሁሉ ይፈልገዋል አይደል ያለው ማርቆስ? ሁሉ ይፈልጉሃል፣ ደም የሚፈሳቸውም ይፈልጉሃል፣ እውራን ይፈልጉሃል፣ ለምጻም ይፈልግሃል፣ ጎባጣ ይፈልግሃል፣ የድካም መንፈስ ያለበት ይፈልግሃል። ፈለገችው። እየተንቀጠቀጠች ሄዳ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቀሚስ ስትነካ ደሟ ቀጥ ብሎ ቆመ። ክብር ለእግዚአብሔር ይሁን። ደሟ ቆመ። በቃ ያ የ12 ዓመት ጀምሮ ይፈስ የነበረው ደም የኢየሱስ ክርስቶስን ቀሚስ በመንካት በእምነት እኮ ነው። የእምነትን ኃይል አያችሁ፣ የእምነትን ጉልበት አያችሁ። እምነት ወጥቷል። ከቤቷ አምና መጣች። ቀሚሱን ስትነካ ቀሚሱ ፈወሳት። ቀሚሱን የለበሰው መድኃኒቱ ኢየሱስ ነው። ስሙ ይባረክ። ዳነች። እየተንቀጠቀጠች ቆመች። እሷ ብቻ አይደለችም የቆመችው፣ ጌታ ኢየሱስም ቆመና እንዲህ አለ፣ ማን ነው የነካኝ አለ። ማን ነው የነካኝ እንዴ አለው ደቀ መዛሙርት። ጌታ ሆይ ብዙ ሺህ ሕዝብ ነው ያለው፣ እንዴት ማን ነው የነካኝ ትላለህ? ይሄ ሁሉ የሚጋፋ ሲነካ አይደል? ለካ እምነት አልባ ነው ዝም ብሎ እየተጋፋው አብሮ የሚውለው። ለካ ሃይማኖት የሌለው ነው። ለካ መድኃኒት ያልፈለገው ነው። ዝም ብሎ የዚህ ሁሉ ጋጋታ ኢየሱስን አላቆመውም። የእሷ እምነት ግን አቆመው። እሱ ምን አለ? ኃይል ከኔ ወጥቷል አለ። እሷም የተደረገላትን ታውቅ ነበርና እየተንቀጠቀጠች መጥታ ከእግሩ ስር ተደፋች። ኢየሱስም እምነትሽ አድኖሻል፣ በሰላም ሂጂ አላት። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባረካችሁ፣ ፊቱንም ያብራላችሁ። ፈልገን እንድናገኘው መልካም ፈቃዱ ይሁን። ያገኘነው ጌታ ደግሞ ነገራችንን ይቀይር፣ የሞተው ነገራችንን ያስነሳ። እግዚአብሔር ይስጥልኝ።